ክብር ለእግዚአብሔር ይሁን። ዛሬ የእግዚአብሔርን ቃል ከእናንተ ጋራ የምንከፋፈለው የሉቃስ ወንጌል ምዕራፍ 15 ይሆናል። ከሉቃስ ወንጌል ምዕራፍ 15 ከቁጥር 11 ጀምሮ ያለውን ሀሳብ አነብና የእግዚአብሔርን ቃል እንማራለን ማለት ነው። እንደዚህ ይላል። እንዲህ አለ ይላል። አንድ ሰው ሁለት ልጆች ነበሩት። ከእነሱም ታናሹ አባቱን አባቴ ሆይ ገንዘብህን የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያችም አገር ጽኑ ራብ ሆነ። እርሱም ይጨነቅ ጀመረ። ሄዶም ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎች ከሚበሉት አሴር ሊጠግብ ይመኝ ነበረ፣ የሚጠግበውንም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን በዚህ በራብ እጠፋለሁ። ተነስቼ ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በድያለሁ፣ በፊትህ ልጅ ልባል አይገባኝም። ከሙያተኞቼ እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ ቤቱ ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቅፎ ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡት። የሰባውን ፍሪዳ አምጥታችሁ እረዱለት፣ እንብላ ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኖ ጠፍቶ ነበር ተገኝቷልም፣ ደስም ይላቸው ጀመር ይላል። ክብር ለእግዚአብሔር ይሁን። ከእናንተ ጋር የምንከፋፈለው የእግዚአብሔር ሀሳብ እግዚአብሔር እንደገና የመመለስ እድል ይሰጣል፣ እግዚአብሔር እንደገና ይቀበልሃል በሚል ሀሳብ እንነጋገራለን። እግዚአብሔር እንደገና ይቀበልሃል፣ እግዚአብሔር የመመለስ እድል ይሰጣል በሚል ሀሳብ እንነጋገራለን። እንግዲህ እንደገና የሚለውን ሀሳብ ስንነጋገር ዝም ብለን አይደለም። ከዚህ በፊት የነበረን ነገር አሁን ግን በተለያየ ነገር በተለያየ መንገድ ያጣነውን ነገር ከማግኘት ጋራ የተያያዘ ነው። እድል የሚሰጥ አለ። ያንን እድል ደግሞ እንደገና የሚጠቀም ሰው አለ። በዚህ መጽሐፍ ላይ ይህንን አብረን አጥብቀን እናያለን ማለት ነው። እግዚአብሔር እድል በመስጠት ይታወቃል። እግዚአብሔር እንደገና የጠፉትን በመፈለግ ለጠፉት እንደገና እድል በመስጠት እንደገና በማቆም የሚታወቅ አምላክ ነው። ምክንያቱም እሱ በምሕረቱ ባለጠጋ ስለሆነ ምሕረቱ የማያልቅበት ቸርነቱ የማያልቅበት አምላክ ስለሆነ ክብር ለስሙ ይሁን። እንግዲህ ባነበብነው በዚህ ሉቃስ ወንጌል ምዕራፍ 15 ላይ ኢየሱስ ክርስቶስ ከሰጣቸው ምሳሌዎች ውስጥ ረጅሙና ትልቁ ምሳሌ በመባል ይታወቃል። ይሄ በተለምዶ የጠፋው ልጅ ታሪክ የሚባለው ታሪካዊ ምሳሌ ነው። ኢየሱስ ክርስቶስ ይህንን ምሳሌ የሰጠው የጠፉትን ስለመፈለግ እንደገናም ደግሞ እግዚአብሔር ዛሬም የጠፉትን እንደሚቀበላቸው ዛሬም ከቤቱ ወጥተው የጠፉ ሰዎችን ለመቀበል የእግዚአብሔር እጅ ተዘርግቶ እንዳለ ትኩረቱ የእግዚአብሔር በጠፉት ልጆች ላይ ወይንም በጎች ላይ እንደሆነ የሚያመለክት ትምህርታዊ ሀሳብ ሲያብራራ መሀል ላይ ይህንን ረዘም ያለ ታሪክ አዘል የሆነ ምሳሌ ነው የሰጠው። ይሄ ታሪክ በምድር ላይ የተከሰተ ታሪክ ሳይሆን ኢየሱስ ክርስቶስ ሕዝቡን ለማስተማር ያቀረበው ትረካ ነው። በትረካ መልክ ያቀረበ ምሳሌያዊ ታሪክ ነው።
እንግዲህ በዚህ ታሪክ ውስጥ ስንመለከት ኢየሱስ ክርስቶስ ሁለት ልጆች ያሉትን አንድ አባት እንደ ምሳሌ አድርጎ ያነሳል። ይህ አባት ያለበት ደረጃ ምንድን ነው? ባለጠጋ ነው። ገንዘብ ያለው ነው። ብዙ ነገር ያለው አባት ነው። ከዚህም የተነሳ ሁለቱ ልጆቹ በደስታና በተድላ የተወለዱ ያደጉ ልጆች ናቸው። ግን ከመካከል ላይ አንደኛው ብድግ ብሎ ተነሳና እንዲህ አለ፣ አባቴ ሆይ ከንብረትህ አካፍለኝ አለ። አባትየውም ልጁን ሰማ፣ ከንብረቱ አካፈለው ይላል። ይሄ ገንዘቡን አካፈለው፣ ያለውን ሀብት አካፈለው ለልጁ ድርሻውን ማለት ነው። ድርሻውን ሰጠው ይላል። ታሪኩ እንደሚነግረን ልጁ ድርሻውን ከተቀበለ በኋላ ምንድን ነው ያደረገው? ቀጥታ ወደ ሌላ ከተማ ነው የሄደው። ወደ ሌላ አካባቢ ነው ተነስቶ የሄደው። ወደዛ አካባቢ ሄዶ ወደ ሩቅ ሀገር ይላል። ወደ ሩቅ ሀገር ሄዶ ገንዘቡን በተነ። ምክንያቱም matured አይደለም፣ ገንዘብ መያዝ አይችልም። ከዚህም የተነሳ ገንዘቡን በተነ። ከተለያዩ ሰዎች ጋር አሳለፈ። ይሄ ገንዘብ ከተበተነ በኋላ ትላንትና ገንዘቡን የተጠቀሙት የከበቡት ሰዎች ራቁ፣ ብቻውን ቀረ ማለት ነው። ብቻውን መቅረት ብቻ ሳይሆን በዚህ ታሪክ ውስጥ ለአንድ ባለሀብት ሰው፣ እንግዲህ እሱ የባለሀብት ልጅ ነው። እዚህ ጋር ደግሞ ገንዘቡን ከጨረሰ በኋላ ለአንድ ባለሀብት ሰው ተቀጥሮ ለመስራት ሲገባ እናያለን። ተቀጥሮም ለመስራት በገባ ጊዜ በጣም የሚገርመው ጠባቂ የሆነው የእርያ ጠባቂ ነው። ይሄ ከባድ ነው። የአሳማ ጠባቂ ነው የሆነው። በኋላ እንመጣበታለን። የአሳማ ጠባቂ መሆን ብቻ ሳይሆን በዛን ጊዜ እሱ አሳማ መጠበቅ በጀመረበት ጊዜ ላይ በሀገሪቱ ላይ ትልቅ ረሃብ ሆነ ይላል። ይሄ ረሃብ እንግዲህ ከባድ ከመሆኑ የተነሳ ተራበ። ያው ልጁም ስለተራበ አሳማዎቹ የሚበሉትን ምግብ፣ እርያ ማለት አሳማ ማለት ነው። የሚበሉትን ምግብ ለመብላት ይመኝ ነበር ይላል። የሚያሳዝነው ለመብላት ይመኝ እንጂ የሚሰጠው አልነበረም ይላል። ቁጥር 16 እሪያዎቹ ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም ይላል። ሰውየው ይመኛል ለመብላት፣ ሰውየው ይመኛል ምግቡን ለመብላት፣ የአሳማ ምግብ። ይሄ የሰው ምግብ አይደለም፣ አሳማ የሚበላው ምግብ ለሰው የማይመከር በጣም የወረደ ምግብ ማለት ነው። እጅግ በጣም የወረደ ምግብ ግን እሱንም ቢመኝም የሰጠው አልነበረም፣ ማንም አልሰጠውም። ያሳዝናል። ሰው የአሳማ ምግብ ለመብላት ተመኝቶ የሚሰጠውን ሲያጣ፣ ትላንትና የሀብታም ልጅ የነበረ፣ ትላንትና ብዙ ነገር ያለው ቤተሰብ ልጅ የነበረ፣ ቀጥሎም ትላንትና ብዙ ገንዘብ ተካፍሎ የበተነ እንደፈለገ ያደረገ፣ አሁን ግን የሚሰጠውን ምግብ አጥቶ ሲለምን ያሳዝናል። በጣም ያሳዝናል። ቢሆንም ግን ደስ የሚለው ልጁ በዛው አልቀጠለም። በዛ ነገር ውስጥ ሆኖ አልቀጠለም። አንድ ነገር አሰበ። አሁን ወደ ልቡ ተመለሰና ይላል። ወደ ልቡ ተመለሰ ማለት ወደ ማስተዋል መጣ። ቆም ብሎ አሰበ። ምንድን ነው ያስተዋለው? ምንድን ነው ቆም ብሎ ያሰበው ካላችሁ፣ እንዴ አለ፣ እኛ ቤት እኮ ይሄ ከዚህ በፊት ያለውን ታሪክ ነው ልጁ እያወራ ያለው። ገንዘብ ተካፍሎ ከመሄዱ በፊት የነበረውን ያየውን የተመለከተውን ታሪክ ነው እያየ ያለውን እያወራ ያለውና እኛ እኮ አባቴ ቤት ያሉ ሰው አሽከሮች እኮ አይደለም የአሳማ ምግብ መብላት፣ ሰው የሚመገበውን ምግብ በልተው ጠጥተው ተዝናንተው አትርፈው ያስቀምጣሉ፣ ይበትናሉ። ስለዚህ ወደ አባቴ ቤት መመለስ አለብኝ። ከዛም በኋላ ሄጄ አለ፣ የልጁ ውሳኔ ነው። ሄጄ የባሪያዎቹ የአሽከሮቹ አሽከር ሆኜ ልኑር። ሁለተኛው ወደ ልቡ ተመለሰ፣ የአሽከሮቹ አሽከር ልሁን አለ። ሶስተኛው ደግሞ አባቴን አለ በሰማይና በምድር በድየዋለሁ አለ። በሰማይና በምድር በድየዋለሁ፣ ሄጄ ይቅርታ ጠይቀዋለሁ ብሎ ሲመጣ እናያለን። ልጁ የጠበቀው የአሽከር አሽከር የባሪያ ባሪያ የመሆን ነው። የቤት ሰራተኛ ሰራተኛ ለመሆን ነው የፈለገው። ይሄን እቅድ ይሄን ራዕይ ይዞ ትላንትና ፎክሮ ተካፍሎ ዘራፍ ብሎ ወደ ወጣበት ቤት ዛሬ ላይ ዘራፍ እያለ እየፎከረ እየሸለለ አይደለም የተመለሰው። ልቡ ወድቆ ሞራሉ ወድቆ ውስጡ አዝኖ ባደረገው ነገር ተጸጽቶ ዝቅ ብሎ ወደ ቤቱ መጣ። ከመጣ በኋላ ያገኘው ነገር ግን በጣም የተለየ ነገር ነው። ምንድን ነው የተለየው ነገር ካላችሁ፣ አባትየው ዛሬም ትላንትና በሚወደው ፍቅር ነበረ ልጁን የሚወደው። አባትየው ዛሬም ትላንትና በሚወደው ፍቅር፣ ትላንትና በሚመለከተው ማንነት ላይ ነበር። አልተቀየረም፣ አልተለወጠም። መንገድ መንገዱን እያየ አንድ ቀን እንደሚመጣ የሚጠባበቅ አባት ይመስላል። እዚህ ጋር ምንድን ነው የሚለው? እርሱም ገና በሩቅ ሳለ አባቱ አየውና ይላል፣ አዘነለት ይላል። ሮጦ አንገቱን አቀፈው ሳመው ይላል። እዚህ ጋር እርሱም ገና በሩቅ ሳለ አባቱ አየውና ይላል። ልጁ አይደለም ያየው፣ መጀመሪያ በሩቅ እያለ ያየው አባቱን አየው፣ አዘነለት ይላል። በሩቅ አይቶ የልጁን ሁኔታ በሩቅ አይቶ ልጁ ያለበትን ማንነት ስለተረዳ፣ ልጁ ያለበትን ማንነት በደንብ ስላየ አዘነለት ይላል። አቤት የአባት ፍቅር! አዘነለት፣ ልቡ ራራ፣ ሮጦም አቀፈው ይላል። አሁን ተመልከቱ፣ ልጁ የጠበቀው ነገር ሌላ ነው። አባትየው ያደረገው ነገር ያለው ሌላ ነው። እሱ ብቻ አይደለም፣ እሱ ብቻ አይደለም። ተመልከቱ። አባቱ ግን ባሪያዎችን አለ ይላል፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለልጁም ቀለበት አኑሩ፣ ጫማም ስጡ፣ የሰባውን ፍሪዳ አምጥታችሁ እረዱ፣ እንብላ ደስም ይበለናል። ይሄ በጣም ደስ የሚል፣ አሁን አባትየው የተሻለ የምትለዋን ቃል አስምሩ። እዚህ ጋር የተሻለ ነገር ነው ያዘጋጀለት። የተሻለ ነገር አምጡ ማለት ከትላንትናም የተሻለ ልብስ በቤት ውስጥ አለ የሚባለውን በእኛ ዘመን ቋንቋ በዚህ ዘመን ፋሽን ሆኖ የሚለበሰው በጣም ውድ የሆነውን የከበረውን ልብስ አምጡ፣ ለጣቱም ቀለበት አምጡለት፣ ለእግሩም ምርጥ ጫማ ስጡት፣ ያድርግ ይልበስ አለ። ከዛም በኋላ ደስታ ይሁን አለ። እንብላ፣ እንጠጣ፣ እንደሰት። ይሄን ልጄ ሞቶ ነበርና አሁን ግን ደግሞ ሕያው ሆኗል፣ ጠፍቶ ነበር ተገኝቷል ይላል። አሁን ሁለት ነገር፣ ልጄ ሞቶ ነበር ይላል። መጀመሪያ ሞቶ ነበር፣ አሁን ሕያው ሆኗል። ጠፍቶ ነበር፣ አሁን ምን ሆኗል? ተገኝቷል። ምን ያክል ከአባቱ መለየት የሞት ያክል እንደ ሞተ ነው የሚቆጠረው፣ እንደ ሞት ነው የሚቆጠረው። ስለዚህ እንደ ሞት ስለሚቆጠር ልጄ ሞቶ ነበረ፣ አሁን ግን ሕያው ሆኗል። ጠፍቶ ነበር፣ አሁን ግን ምን ሆኗል? ተገኝቷል።
ክብር ለእግዚአብሔር። ጠፍቶ ነበር፣ አሁን ተገኝቷል። ስለዚህ እንብላ፣ እንጠጣ፣ ደስ ይበለን፣ እንደሰት ሲል እንመለከታለን። ክብር ለእግዚአብሔር ይሁን። እዚህ ጋር ጌታ ኢየሱስ ይህን ምሳሌ ያነሳው ዝም ብሎ አይደለም። የእግዚአብሔር አብን ቸርነት፣ ምሕረት፣ ርኅራሄ ለማሳየት ነው። የጠፉትን እንደሚቀበል ለማሳየት ነው። By the way ይሄ ሰው ልጅ ነበረ። መጀመሪያ ልጅ ነበረ። ይሄ ማለት አባቱን የሚያውቀው አባቱን የሚረዳው ልጅ ነበረ። አሁን ግን ጠፍቷል። ይሄ የነበረ የጠፋን ነው እዚህ ጋር የሚያመለክተው። ሲመለስ ደግሞ አባቱ እንደተቀበለው ሁሉ እግዚአብሔርም የጠፉትን እንደሚቀበል እድል እንደሚሰጥ ለማሳየት ነው። ለምሳሌ እስራኤል በእግዚአብሔር ጥበቃና ጥላ ስር ሆና፣ በእግዚአብሔር አባትነት ስር ሆና ለረጅም ዘመን ኖራ ነበር። ግን መሀል ላይ የራሷን ፍላጎትና ድርሻ በመምረጥ ጣዖት በማምለክ ከእግዚአብሔር ጠፍታ ነበር። ከእግዚአብሔር ብትጠፋም ለእስራኤል እግዚአብሔር እድል እየሰጠ ስትመለስ፣ በተለይ በመሳፍንት ዘመን በጮሁ ቁጥር እየተቀበላቸው፣ ወደሱ በተመለሱ ቁጥር እየተቀበላቸው እንዳኖራቸው ይታወቃል። እግዚአብሔር የተመሰገነ ይሁን። ቀጥሎም ስትመለከቱ እስራኤል ነቢያቱን ልኮ እግዚአብሔር የተለያዩ አገልጋዮቹን ልኮ ቢናገርም መስማት ተስኗት ስትጠፋ እየተከታተለ ሆሴዕን መመልከት፣ የሆሴዕን መጽሐፍ መመልከት በቂ ነው። የሆሴዕን ሚስት፣ ሆሴዕ ሚስቱ ጥላው ከሄደች በኋላ ጥላ ሄደችውን፣ ሄዳ ጋለሞታ የሆነችውን ሚስትህን ሂድና እንደገና አምጣት፣ እንደገና ዋጃት፣ ዋጅተህ እንደገና ውሰዳት አለ። ሆሴዕ ሄዶ እንደገና ገንዘብ ሰጥቶ ዋጅቶ ሚስቱን ሲወስድ እናያለን። ይሄ ምን ያሳያል? ለእስራኤል እግዚአብሔር ያለውን ፍቅርና ሊሰጠው ያለውን እድል ያመለክታል ማለት ነው። እስራኤል ብትጠፋም፣ እስራኤል ከእግዚአብሔር ሕግ ብትወጣም፣ ከእግዚአብሔር ቃልና ሐሳብ ብትጠፋም፣ ጋለሞታ ማለት ይሄ በሴትና በወንድ መካከል ያለ ግብረ ስጋ ግንኙነት ብቻ የሚያሳይ ቃል ሳይሆን ግልሙትና ማለት እግዚአብሔርን ትቶ ሌላን መከተል፣ እግዚአብሔርን ትቶ ሌላን ማምለክ ከግልሙትና ጋራ ይያያዛል እና ጋለሞታ ብትሆንም፣ እግዚአብሔርን ትታ እስራኤል ሌላ ብትከተልም እግዚአብሔር ግን አባትነቱን አላነሳም ነበር። አባትነቱን፣ ምሕረቱን፣ ርኅራሄውን አላነሳም ነበር። እንደውም ምንድን ነው የሚለው? በዛው መጽሐፍ ላይ አባብላታለሁ፣ ወደ ምድረ በዳም እወስዳታለሁ፣ ለልቧም ከልቤ እናገራታለሁ፣ ሁለተኛ ጣዖታትን ተከትላ እንዳትሄድ አለ። እንደውም መንገዷን በእሾህ አጥራለሁ አለ። ለምንድን ነው እግዚአብሔር መንገዷን በእሾህ የእስራኤልን የሚያጥረው? ለምንድን ነው የሚያጥረው ከተባለ ጋለሞታ እንዳትሆን፣ ተከትላ እንዳትሄድ፣ እንዳትጠፋ እድል ለመስጠት ነው። እንደገና እድል የሚሰጥ አምላክ የተመሰገነ ይሁን። ይሄም የጠፋው ልጅ ልቡን አንስቶ ሲመለስ ኢየሱስ እዚህ ጋር ሊያስተምር የወደደው ትኩረቱ እግዚአብሔር አሁንም ፍለጋ ላይ እንደሆነ፣ ልጆቹን እየፈለገ እንደሆነ፣ የጠፉትን እየፈለገ እንደሆነ ያመለክታል። የሚገርመው ይሄ ልጅ አባቱ ከተቀበለው በኋላ ያደረገለት ነገር ለእግሩ ጫማ፣ ለእጁ ቀለበት፣ ትልቅ ግብዣ ነው የተዘጋጀለት። አየህ፣ ልጅ ሆነህ ተመልሰህ ባሪያ አትሆንም። ልጅ ሆነህ ተመልሰህ የባሪያ አኗኗር አትኖርም። ልጅ ከሆንክ አሁንም ልጅ ነህ። አንድ ነገር ልበል፣ ጌታን እያገለገላችሁ የነበራችሁ፣ ጌታን እየተከተላችሁ የነበራችሁ፣ በጌታ ቤት የነበራችሁ፣ ዛሬ ግን በተለያየ ድካም፣ በተለያየ ውድቀት፣ በተለያየ አቅም ማጣት የጠፋችሁ፣ በእልህ ሊሆን ይችላል፣ በግጭት ሊሆን ይችላል፣ ተስፋ በመቁረጥ ሊሆን ይችላል፣ የሆነ ነገር ጠብቃችሁ አጥታችሁ ግራ ገብቷችሁ ሊሆን ይችላል። ወደ ሌላ እምነት፣ ወደ ሌላ ነገር፣ ወደ ሌላ ነገር ገብታችሁ ዋጋ እየከፈላችሁ ያላችሁ ነው። ያ ልጅ ያየው አማራጭ እድል አልሰጠውም። የአሳማ ምግብ ነው የተመኘው። ማለት ከጌታ ቤት ሄደህ፣ ከአባትነቱ ጥላ ፊት ወጥተህ፣ ከአባትነቱ ጥላ ስር ርቀህ፣ ፖለቲከኛ ሆነህ በፖለቲካ ከፍ ብትል፣ ሃይማኖተኛ ሆነህ በሃይማኖትህ ታዋቂ ብትሆን፣ ነጋዴ ሆነህ በጣም ታዋቂ ነጋዴ ብትሆን፣ ዘፋኝ ሆነህ ትልቅ ዘፋኝ ብትሆን፣ የተለያየ ከፍ የማለት እድል ብታገኝም ውስጥህ ሰላም የለውም። ውስጥህ እረፍት የለውም። ውስጥህ እርካታ የለውም። ይሄ እውነት ነው። እኔ የምሰጣችሁ ሰላም ዓለም ከሚሰጥ ሰላም ይበልጣል አለ ጌታ ሲናገር። ከጌታ ቤት ወጥተህ በመጠጥ፣ በዝሙት፣ በሐሺሽ፣ በገንዘብ፣ በስልጣን፣ በተለያየ መንገድ አገኛለሁ፣ ሰበስባለሁ የምትላቸው ነገሮች ሁሉ ዓለም የሚሰጠውን ጊዜያዊ ደስታ፣ ዓለም የሚሰጠውን ጊዜያዊ ዝና፣ ዓለም የሚሰጠውን ጊዜያዊ እርካታ፣ እንደ እንፋሎት አይነት አሁን ታይቶ በኋላ እንደሚጠፋ ጉም አይነት እርካታ ሊሰጥህ ይችላል እንጂ ያኔ በመከራ፣ በችግር፣ በስቃይ፣ በጦርነት፣ በ challenge ውስጥ ሆነህ በጌታ ቤት ውስጥ እንደዛ ሆነህ የተደሰትከውን ደስታ ሊመልስልህ አይችልም። በፍጹም አይችልም። በፍጹም በፍጹም አይችልም። ሊመስልህ ይችላል። ወይንም እዚህ በጌታ ቤት ሆናችሁ ከጌታ ቤት ወጥተው በአመፅ በተለያየ መንገድ ከፍ ያሉ ሰዎችን እያያችሁ ምትቀኑ፣ ምናልባት በ account ሊበልጣችሁ ይችላል። ባንክ ባላቸው፣ በሚለብሱት ልብስ፣ በሚነዱት መኪና፣ ባላቸው ተቀባይነት፣ ጭብጨባ ሊበልጧችሁ ይችላል። ግን እርግጠኛ ሁኑ፣ በውስጥ ሰላም፣ ደስታ፣ እርካታ፣ በ confidence አይበልጧችሁም። ፈሪዎች ናቸው። ሰይጣን ማታ አመድ እያበላ የሚያሳድራቸው ናቸው። ሰይጣን ማታ እያስጮኸ እያሳደደ የሚያሳድራቸው ናቸው። ሰይጣን የሚጫወትባቸው ናቸው። አንተ በአባትህ ጥላ ስር ሆነህ ሰይጣንን እያሳደድክ ስትቀጠቅጥ፣ ስንት ነህ ሶስት ጊዜ ጮኸ ውጣ ስትል፣ የልጅነትን ስልጣን ተጠቅመህ ስትጸልይ፣ ስታመልክ፣ ጠላትን ስታሳፍር፣ ስታዋርድ፣ በሰማይም በምድርም ደስታ ሲሆን ያ ደስታ ተካፋይ ስትሆን ያ ጊዜ ትዝ ይበልህ። ያንን ደስታ እዛ ጋር ያለው ሊመልስልህ አይችልም። ውሸት ነው። ዛሬ ብዙ ሰዎች ከጌታ ቤት እየወጡ አሉ። ከጌታ ቤት አፈንግጠው ጣዖት እያመለኩ አሉ። ከጌታ ይልቅ ተራ ነገር እየሰበሰቡ እየወደዱ አሉ። የእርያ ምግብ እንደፈለገና እንዳጣው ዛሬ አንተ ምግብ አይደለም የምታጣው፣ ልብስ አይደለም፣ ኑሮ አይደለም የምታጣው፣ ሰላም ታጣለህ፣ እረፍት ታጣለህ፣ confidence ታጣለህ፣ የሰይጣን መጫወቻ ትሆናለህ። አንድ ከጌታ ቤት የወጣ አገልጋይ የመሰከረልኝን ምስክርነት ልንገራችሁ። አሁን ሞቷል፣ ወደ ጌታ ሄዷል። መጨረሻ ላይ ንስሐ ገብቶ ብዙ ገንዘብ አግኝቷል፣ ብዙ ነገር አለው። ሲመሰክር ግን እንደዚህ አለ ሲነግረኝ፣ ማዙ አለ፣ ድሮ ያስወጣኋቸው አጋንንቶች አሁን ዓለም ላይ አግኝተው እያሰቃዩኝ ነው፣ እየተጫወቱብኝ ነው አለ። አሳዘነኝ። ና ወደ ጌታ አልኩት። ና ተመለስ አልኩት። መጨረሻ ላይ ንስሐ ገባ። በጣም በሚያሳዝን አሟሟት ወደ ጌታ እንደሄደ ምስክር ነኝ። አጋንንት ነው የሚጫወትብህ ነው። እርያ ትጠብቃለህ። By the way እርያ እስራኤል ማይጠብቁትና እርያ ደግሞ እርኩስ ከሆኑት ከማይበሉት ምግብ አንዱ ነው። በእንስሳት አንዱ ነው በብሉይ ኪዳን።
እርያ ከርካሽነት ጋር ከተራነት ጋር የተያያዘ ነው። ሰይጣን እንኳን በኢየሱስ ዘመን እሪያዎች አየና ወደ እሪያዎቹ ልግባ ነው ብሎ የጠየቀው እና ኢየሱስ ወደ እሪያ ግባ ነው ያለው። ምክንያቱም አንደኛ እሪያን እንዲያረቡ እስራኤላውያን አይፈልግም። ሁለተኛ ደግሞ ኢየሱስ የመጣው ለእሪያ ስላይደለ እሪያዎቹ ውስጥ ገባ፣ ተጣድፈው ወደ ባህር ውስጥ ገብተው ሞቱ። መውረድ፣ ተራ መሆን፣ መርከስ፣ ከጌታ ወጥተህ ቤት ወጣህ፣ ጠጣህ፣ አመነዘርክ፣ እንደፈለግክ ሆንክ፣ ምን አተረፍክ? ለማስመሰል ያተረፍክ፣ ተቀባይነት ያለህ ለማስመሰል የውሸት ፈገግታ፣ የውሸት confidence ተወጣጠርክ፣ ተወጣጠርሽ እንጂ ውሸትሽን ነው፣ ውሸትህን ነው። ማስመሰልህ ይታወቃል። በሰው ዓለምም ይታወቃል፣ በመናፍስቱም ዓለም ይታወቃል። አጋንንት አብጠርጥሮ ያውቅሃል፣ ያውቅሻል። ገንዘብ መቁጠር፣ የተለያየ ነገር መቁጠር እሱ no አይደለም። እንደ ጠፋው ልጅ የምግብና የልብስ እጥረት ላይኖርብህ ይችላል፣ ግን አለብህ። Confidence የለህም፣ አቅም የለህም። ሰይጣን እየተጫወተብህ ነው። አንዱ ማስረጃ እያመነዘርክ ነው፣ እየሰረክ ነው፣ እየጠጣህ ነው፣ እንደፈለግክ እየሆንክ ነው። ጌታን አታመልክም። ጌታን አለማምለክ አንዱ እርግማን ነው። እዚህ ውስጥ ሆነህ አታስመስል። ተመለስ። የተሰጠህን እድል ተጠቀም። እግዚአብሔር አሁንም እጁን ከፍቶ እየጠበቀህ ነው። አሁንም እግዚአብሔር እጁን ከፍቶ እድል ሰጥቶ እየጠበቀህ ነው። በመስቀል ላይ የሞተልህ ዋጋ የከፈለልህ ጌታ፣ በመስቀል ላይ በመሞት የዘላለምን ሕይወት የሰጠህ የጠራህ ጌታ አሁንም ልጄ አጋንንት ከሚያሰቃይ፣ መናፍስት ከሚያሰቃይ፣ የስጋ ስራ ከሚያሰቃይ፣ ከምትጨማለቅ ወደ ለመድከው ወደ አባትነት ጉያ ተመለስ እያለ ነው። ወደ አባትነቴ ጉያ ተመለስ እያለ ነው። ወደ እኔ ና እያለ አዋጣሃለሁ፣ ከተከለልክበት ከተሸሸክበት ና እያለ ነው። አዳም ጥፋት ካጠፋ በኋላ ከሰራ በኋላ ዘፍጥረት ምዕራፍ 3 ላይ ሄዶ ኤደን ገነት ውስጥ ተሸሸገ ይላል። በኤደን ገነት ዛፎች ውስጥ ተሸሸገ ይላል። የአምላክን ድምፅ በሰማ ጊዜ ድምፅን ሰምቼ ፈራው ተሸሸግኳል። ኤደን ገነት ውስጥ ድምፅ ይመላለስ ነበር፣ የአምላክ ድምፅ። ዛሬም የእግዚአብሔር ድምፅ እየተመላለሰ ነው በምድሪቱ ላይ። ወዴት ነህ እያለ ከተሸሸክበት ቦታ ሆነ ድምፅህን አሰማው አሰማው። Already አዳም ፈርቷል፣ ወድቋል። አዲስ ኪዳን ላይ ደግሞ ኤደን ገነት ውስጥ ሳይሆን አንተ በዚህ በወደቀ ዓለም ላይ አለ። በልጁ በኢየሱስ ክርስቶስ በኩል እድል ሰጥቶሃል። የድነት እድል ሰጥቶሃል። እድሉን ነው ጥለህ አሁን በኤደን ገነት መካከል ሳይሆን በኃጢአት፣ በእርኩሰት፣ በአመፅ በማይገባ ቦታ ላይ ተገኝተህ፣ በማይገባ ቦታ ላይ ተገኝተህ ድምፁን እየሰማህ ያለበትን ሁኔታ ከዚህ መውጣት አልችልም አትበል። ልጁ እኮ ወደ ቤቱ ከመመለሱ በፊት ወደ ልቡ ነው የተመለሰው። አንቺም ዛሬ ወደ ልብሽ ተመለሽ። አንተም ዛሬ ወደ ልብህ ተመለስ። ሊቀበልህ የተዘጋጀ ጌታ አለ። ሰውን አታስብ፣ ሰውን አትመልከት፣ ሰውን ፈጽሞ expect አታርግ። ይሄ ልጅ እኮ ከተመለሰ በኋላ ታላቅ ወንድሙ ከእርሻ ተመለሰ ይላል። ከእርሻ ሲመለስ ደስታ፣ ጭፈራ፣ ኦታውን ካየ በኋላ ወንድሜ ተመልሷል፣ እልልል እግዚአብሔር ይመስገን አይደለም ያለው። ያ ያባከነው፣ ያ ያጠፋው፣ እዚህ ጋር ላንብላችሁ። ታናሽ ልጁ በእርሻ ነበረ። Sorry፣ ታላቅ ልጁ በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴኖቹም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀው። እርሱም ወንድምህ መጥቷልና በደህና ስላገኘው አባትህ የሰባውን ፍሪዳ አረደላቸው አለው። ተቆጣም ይላል። ሊገባም አልወደደም። አባቱም ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህንን ያህል ዓመት እንደ ባሪያ ተገዝቼልህ ከትእዛዝህ ከቶ አልተላለፍሁም። ለእኔ ከወዳጆቼ ጋር ደስ እንዲሰኝ አንድ ጠቦት ስንኳ አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጄ በመጣ ጊዜ የሰባውን ፍሪዳ አረድህለት አለው። እርሱ ግን ልጄ ሆይ አንተ ሁልጊዜ ከእኔ ጋር ነህ፣ ለእኔም የሆነ ሁሉ የአንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበር፣ ሕያው ስለሆነ ጠፍቶ ነበር፣ ስለተገኘ ደስ እንዲልህ ፍስሐ እንድናደርግ ይገባናል አለው ይላል። በጣም ይገርማል። ልጁ ሲመጣ መደሰት ሲገባ ወንድሙ ቅድም እንዳነሳ ነው ተቆጣ ይላል። Complain ክስ ጀመረ፣ መክሰስ ጀመረ። እንዴ እኔ ይህን ዓመት ያክል ስኖር ከወዳጆች ጋር እንድደሰት አንድ ፍሪዳ አልሰጠኝም። እሱ ግን ከጋለሞታ ክስ ከጋለሞታዎች ጋር ገንዘብን በትኖ የመጣውን ሰውዬ እንዲህ ትቀበለዋለህ? ምን አያችሁ? ዛሬም ለመመለስ ስታስቡ ፓስተሮቻችሁ ትዝ አሏችሁ አይደል? ምእመኑ ትዝ አላችሁ አይደል? ለመመለስ ስታስቡ ምእመኑ ትዝ አላችሁ አይደል? ምላሰኛ ምእመን፣ ያ ክፉ ጅራፍ የያዘ ምእመን፣ ጅራፍ የያዘ መጋቢ ነቢይ፣ ጅራፍ የያዘው እሱንስ ከሚያይ እሱንስ አይቼ ከሚዋረድ ይቅርብኝ ብለህ በአመፅ ለመቀጠል አትወስን። No፣ እሱ አልጠራህም። ጅራፋሙ ፓስተርና ምዕመን አልጠራህም። ጅራፍ የያዘው አገልጋይ አልጠራህም። No፣ ጣለው ይሉንታን። አባትህ አሁንም በፍቅር በተሻለ ክብር ሊያከብርህ፣ በተሻለ ቅባት ሊቀባ፣ በተሻለ አገልግሎት ሊልክህ፣ በተሻለ ነገር ሊያስውብህ፣ በተሻለ ነገር ሊያስነሳ አሁንም አባትህ እየጠበቀ ነው። ብዙዎች እንደሚያምኑ ታምናለሁ። ይሄ የታላቁ ወንድሙ በቤት ያሉ የቆዩ ምዕመናንን ያመለክታል። ምናልባት በተሻለ አገልግሎት ለማገልገል ሲነሱ አትበሳጩ። ትላንት ጫት ሰፈር አልነበረችም። ትላንት ጋለሞታ አልነበረችም። ትላንትና ዘረኛ አልነበረም። ትላንትና ፖለቲከኛ አልነበረም። ትላንትና እንዲና እንደዚህ አልነበረም። እሱ ማን ነው? ያመለክታል። በተሻለ አገልግሎት ለማገልገል ሲነሱ አትበሳጩ። ትላንት ጫት ሰፈር አልነበረችም። ትላንት ጋለሞታ አልነበረችም። ትላንትና ዘረኛ አልነበረም። ትላንትና ፖለቲከኛ አልነበረም። ትላንትና እንዲና እንደዚህ አልነበረም። እሱ ማን ነው? ያመለክታል። በተሻለ አገልግሎት ለማገልገል ሲነሱ አትበሳጩ። ትላንት ጫት ሰፈር አልነበረችም። ትላንት ጋለሞታ አልነበረችም። ትላንትና ዘረኛ አልነበረም። ትላንትና ፖለቲከኛ አልነበረም። ትላንትና እንዲና እንደዚህ አልነበረም። እሱ ማን ነው?